አዲሱን በዓል ለመቀበል ወተቴ ግሮሰሪ በጊዜ ተሰይሜ አንድ ሁለት እያልኩ ነው። ገና ሁለተኛው ጃምቦዬን ከማጉደሌ ታዲያ የበላይ ልጅ ነኝ የዛ ሳተና እኩርደደ የበለለ የሚለው ሙዚቃ ተከፈተ። አልቻልኩም። ደሜ በጣም ሞቀ። ተነስቼ ወዝወዝ ወዝወዝ ማለት አማረኝና ተነሳሁ። የበላይ ልጅ ነኝ የዚያ ሳተና ተውተውተውተው አስካስ ሲል ባለጌ ወንበር ላይ የተቀመጠ አንድ ባለጌ ቁልቁል እያየኝ የገብረ እግዚአብሔር ልጅ የገብረ እግዚአብሔር ልጅ በማለት ጠራኝ። እኔ ወየ እስክስታዬን አቁሜ አቤት አልኩት። እንዲህ በቅርበት የሚያቀኝ መሆኑ ደንቆኛል። የገብረ እግዚአብሔር ልጅ አቤት። የበላይቱንም አይዛችኋታል፣ ባይሆን ዘፈኑን እንኳን ለኛ ተውልን እንጂ አላለኝም። ተበሳጨው፣ በጣም ተበሳጨው። አራት ስጠጣ አራት ትሆናለሁ፣ አምስት ስጠጣ አምስት ትሆናለሁ አልኩ በጣም ተናድጄ። ምን አልክ አለኝ ያው ባለጌው። ዓላማዬ የእሱ ቢጤ ማስፈራራት ነውና ጮህ ብዬ ደገምኩለት። ልትፈሩኝ ይገባል። አራት ስጠጣ አራት ትሆናለሁ፣ አምስት ስጠጣ አምስት ትሆናለሁ። ሰዎች ሰዎች ሲል ጮኸ ሰውየው። ምንድን ነው አሉት። ነገረኛው ሰውዬ ወደ እኔ እየጠቆመ ሰማችሁት? አምስት ስጠጣ አምስት ትሆናለሁ እያለ ነው። ይሄን የወንበዴ ቡድን በረሃ ሳይገባ አሁኑንማ በቁጥጥር ስር ነው ብለው አሁኑኑ። ቤቱ በሳቅ አውካካ። እውነትም መጠጥ ቤት ውስጥ መንግስት ወርዷል አልኩና የጠጣሁበትን ከፍዬ ወጣሁ። ከመጠጥ ጋር አጓጉል ተነካክቼ ወደ ቤት መሄድ አልፈለኩም። ከመንደሬ ራቅ ብዬ ለመጠጣት ወስኜ በብዙ ረዣዥም የታክሲ ሰልፎች መሃል ግራ ተጋብቼ ቆሜያለሁ። የኔ ሰልፍ የትኛው እንደሆነ በማሰብ ላይ ሳለሁ የት ነህ የሚል ጥያቄ ከወደ ኋላ መጣ። የታክሲ ተራ አስከባሪ ነው። ወንጀልን በጋራ እንከላከል የሚል ቢጢሌ ሰማያዊ ሻማ ልብስ የለበሰ ጭርምትምት ያለ ወጣት። ይሄ የምን ሰልፍ ነው? የመገናኛ። ይሄኛውስ? የካሳንችስ? ይሄስ? የፒያሳ። እዚያ ያለው ረዥሙስ? ተራ አስከባሪው ተበሳጨ። ሰውዬ የፈለከው ሰላማዊ ሰልፍ ነው እንዴ? ምን? ደንግጫለሁ። የልጁ ንግግር ጆሮ የደረሰ ምድረ ሰልፈኛ ሁሉ እየሳቀ ነው። በሕግ አምላክ እኔ ፖለቲካ አልወድም፣ በሕግ አምላክ። ልጁ አልሰማኝም። የሚፈልገውን ተናግሮ ጀርባውን ሰጥቶኝ ሄዷል። ሰውዬ የፈለከው ሰላማዊ ሰልፍ ነው እንዴ? ሆሆ። ጥቂት በእግሬ እንደተጓዝኩ ታክሲ አግኝቼ ገባሁ። ከሹፌሩ አጠገብ ቁጭ ብያለሁ። የተከፈተው ቴፕ የበገና መዝሙር ይደመጣል። አንተ ጎዳና፣ አንተ መንገድ፣ ሰው እንዳይሄድ የለም ሰው እንዳይሄድ። ተበሳጨው። በመዝሙር ስም የምን አድማ መጥራት ነው እያልኩ ሳጉረመርም የሚከተለው ግጥም ተከትሎ መጣ። እኔ ምንዝሩ ችግረኛ ጦም መፍቻዬን የታገኛ ሁሉ ያላችሁ መኳንንት እንዳያዛችሁ ፍቱት። ረክ የማዳምጠው መዝሙር ሳይሆን ቅስቀሳ መሰለኝ። በብስጭት ተቁነጠነጥኩ። ሾፌሩ ሁኔታዬን አይቶ ይሆን በአጋጣሚ መዝሙሩ ዘግቶ ራዲዮ ነው ላይ አደረገው። እሰይ! አይምሮዬ ግን ሁሉ ያላችሁ መኳንንት እንዳያዛችሁ ፍቱት የሚለው ሐረግ ላይ ቀርቷል። በዚህ መሃል ድንገት ሾፌሩ በብስጭት የመኪናውን መሪ በኃይል ደበደበው። ደነገጥኩ። ምን ሆንክ አልኩት። ይህ ሰውዬ እያቃጠለን ነው። ማን ነው? አርሰን ቬንገር። ምን አድርጉ? የአርሰናሉ አርሰን ቬንገር ኮንትራታቸውም በ2 ዓመት ማራዘማቸው ብዙ የስፖርት ሰዎችን አስገርመዋል አለ ራዲዮ። ይውጡ፣ በቃ ይልቀቁ፣ ይብቃው የሚል ተቃውሞ ባየርና በምድር እየቀረበበት እሱ ግን ስልጣኑን ይዞ ሙጭጭ አለ። በናት ሾፌሩ አሁንም መሪውን ደበደበ። በዚህ ጊዜ የታክሲው ረዳት አንገቱን ወደኛ አስግጎ እሱ ሰውዬ ግን ሄዶ ከደደቢት በረሃ ነው እንዴ አይልም። ረዳቱና ሾፌሩ ተሳሳቁ። እኔ ግን ተኮሳተርኩ። አሃ ቆይ ፖለቲካ የማልሰማበት የት ልሂድ? ኧረ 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 የት ልሂድ? ትንፋሽ አጠረኝ። ወራጅ፣ እዚህ ጋር ወራጅ፣ ሞራጅ። ታክሲው ቆመልኝ፣ ወረድኩ። ቆይ ፖለቲካ የማልሰማበት የት ልሂድ? ኧረ ፖለቲካ አልወድም። የቀበሌ 23 ማደግ በጥረት የሸማቾች የህብረት ሥራ ማህበር ድራፍት ቤት እገኛለሁ። በዓሉን የምቀበለው በደስታ ስሜት አይደለም፣ በመጓጓትም አይደለም፣ በበረታ ኩርፊያና ሐዘን እንጂ። ኩርፊያና ሐዘኑን ምን አመጣው አትበሉኝ። እኔ ሳኮርፍና ሳዝን ከመጠጥ ጋር እንጂ ከሰው ጋር መነጋገር ደስ አይለኝም። ሶስት ጃምቦዬን አጨብጭቤ ከማዘዜ ታዲያ አንድ አይምሮውን የአንዳንድ ኃይሎች መጠቀሚያ ያደረገ ሰው እንዲህ አለ። ይሄ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው። ባለማመን እ አልኩት። እ ብቻ የእ ትርጓሜ ምን እያልክ ነው አንተ ፖለቲከኛ የሚል ነበር። እደግመዋለሁ፣ ይሄ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው አለ ሰውየው ፊቱን ወደ እኔ መልሶ። ብስጭት የበረታ በቃ። በብስጭት ለመናገር ግን ያጎደልኩት ሶስተኛ ጃምቦ በቂ አልነበረምና ላዩ ላይ ሁለት ካከልኩበት በኋላ እንዲህ አልኩ። ማነህ አንተ? ይሄ ቀበሌ የጠቀመኝ ድራፍት ቤቱ ብቻ ነው ያልክ ማነህ አንተ? አቤት አለ ተናጋሪው ሳያፍር ከተቀመጠበት እየተነሳ። እግዚኦ ይሄን የሚያህል ቁመቱን የት ከቶት ኖሯል ጎበዝ? ለምንድን ነው እንደሱ ያልከው አልኩ በተቻለ መጠን እንዲፈራኝ ድምፄን አስፈሪ ለማድረግ እየጣርኩ። ስለሆነ ነዋ። ምኑ? ይሄ ቀበሌ ጠቀመኝ ድራፍት ቤቱ ብቻ ስለሆነ። ተናደድኩ። ቀድሞ ከመናገሩ መድገሙ አበሳጨኝ። ፈራሁም። ድምፄን ከሹምነት አንደበቱን ስካር ወዳሰረው ጠጭ ቀይሬ ነውር ነው እሺ፣ ግን እንደሱ አይባልም አልኩ። ቀበሌ ሌላ ምን አገልግሎት ይሰጣል? ይባስ ብሎ በጥያቄ አፋጠጠ። ሰውየው የሚለቀኝም አልሆነ። አሁን ደግሞ ስካር ካሰረው አንደበት ወደ ትሁት የበታች አገልጋይ ድምፄን ቀይሬ ሲጀመር ይኸውልህ ወረዳ እንጂ ቀበሌ የሚባል የለም አልኩ። ወረዳም በለው ቀበሌ ምን እንደሚሰራ እኔ አላቅም። አንተ የምታውቀው ካለ ተናገር። እንዴ ቢያንስ ቢያንስ በራሱ ተነሳሽነት ልደትና ሞት ይመዘግባል አልኩ። አንደበት ያመጣልኝን ተናግሬ ለመገላገል ያህል። ልደቱስ እሺ፣ ሞቱን ማን አመጣው? ረጉድ መጣ። ይኸውልኛ ሳጎርጓሪ ዘንዶ ሲያወጣ። ይሄ ሰውዬ የፖለቲካ እስረኞች ተፈቱ ሲባል ሌላ እስረኛ የማይገባ መሰለው እንዴ? እንዴ ስማ፣ እዛው እስር ቤት ቁጭ ብለህ ብቻህን እንደ ቀውስ ታወራታለህ እንጂ መግባት አይቀርም። እንዳንተ ያለውማ መግባት ያስፈልገዋል። ይህችን አይነቷን ድፍረት የማመጣው አሁን ከጠጣኋት 6 ጃምቦ ላይ ሁለት ሳክልባት ነው። ወዲያው እንደ ሃይማኖት አባት አንገቴን ወደሱ ሰብሬ ወንድሜ ትሰማለህ አልኩት። አቤት። ልደትን የፈጠረ ፈጣሪ ሞትን እንደፈጠረ አታምንም። ስለዚህ በፈጣሪ ላይ ትዘባበታለህ አልኩት። በምድሩ ጌታ ተለማምዳችሁ ከላይኛው ጋር ልታቃቅሩን ነው አለኝ። ውስጡ እልህ ይሁን ስካር ባመጣው ቁጡነት። ከዚህ በላይ መነጋገር ፖለቲከኛ መሆን ነው። ማነህ እዚህ ጋር? ሂሳብ ሂሳብ ስጠኝ። እጄን ወደ ደረቴ ከስተትኩ። ድምፄን የሹም ባስመስል አልተፈራው፣ ትሁት የበታች አገልጋይ ባስመስል አልተፈራው፣ የሃይማኖት አባት ባስመስል አልተፈራው። እንዴ ሹመትም ሞገስ ከሌለው፣ የበታች አገልጋይነትም ሞገስ ከሌለው፣ አባት የሃይማኖት አባትነትም ሞገስ ከሌለው፣ እንዴ ማን ነው ጥፋተኛው? ስማ አለኝ አንዱ እግሬ ከመጠጥ ቤቱ ደጃፍ መውጣት ሲጀምር። አቤት። ልደትና ሞት የምትመዘግቡት ለማን ትታችሁት ነው? የሆነ ነገር ስቅ ብሎት አልሰማሁትም እንጂ ተናግሮታል። ፖለቲካ እንደሚሆን እርግጠኛ ነኝ። በሕግ አምላክ፣ በሕግ አምላክ ሆይ ውልቅ ብዬ ወጣሁ። ምንድን ነው እኔ ፖለቲካ የማልሰማበት ሀገር የት ልሂድ? ተናጋሪውን ዞር ብዬ አየሁት። ያለ ቅጥ ልክ ድቅቅ ያለ ሰውዬ፣ የሆነ የድሮ ፍራንክ የሚመስል፣ የሆነ እንደ ጉንዳን ጭንቅላቱ ብቻ የሚታይ አይነት ሰው እንዴት ደፋር ሆኗል ጎበዝ። ስማ አልኩት። አቤት። ኋላ ነግሬሃለሁ። እሺ ወህኒ ለመውረድ እድሜ እንጂ ኪሎ አይጠይቅም። እንዴ አሁንስ ያለሁት የት ነው? አላይኑ ቁልቁል የተጎሳቆለ የራሱ ሰውነት ላይ እያመላለሰ። በለው ድራፍት በለው ፖለቲከኛነት። እንዴ አረ እንደው አሁንስ የት ልሂድ? አረ የት ልሂድ? እንዴ ሰው ዝም ብሎ ኑሮውን ለምንድን ነው የማይኖረው? ሁሉ ሰው ፖለቲከኛ። ከዚህ ነገረኛና ተናግሮ አናጋሪ ከሞላበት መጠጥ ቤትም ወጣሁ። እንዴ የራሴን መከፋትና ማዘን እያሰላሰልኩ የምተክዝበት ቦታ ስፈልግ ከፊት ለፊቴ ያለው ቤተክርስቲያን ትዝ አለኝ። ሄድኩ፣ ተሳልሜ ገባሁ። በጨለማ ውስጥ ያላችሁ ውጡ እያለ ሰባኪው ይሰብካል።
ከንፈሬን በሐዘን እየመጠጥኩ አንገቴን እንደ ቫዮሊን ተጫዋች ወደ ጎን ሰበሬ ቀልቤን ሰብሰብ አድርጌ ስብከቱን እያዳመጥኩ፣ እነሆ በጨለማው ዓለም ያላችሁ ወገኖቼ ሆይ ውጡ! እውነት እውነት እላችኋለሁ እናንተ በጨለማ ግዛት ውስጥ ያላችሁ ወገኖቼ ሆይ ውጡ! በዚህ መሃል ከጎን ያለ አንድ አማኒ ወደ ጆሮዬ ተጠግቶ አያ ቪዛ ቢገኝማ አሁኑኑ ነበር ጥርግ ብሎኝ ርፍ። እንዴ ከዚህ በላይ ጆሮዬን ለዚህ ሰውዬ መዋስ አልፈለኩም። አሃ ፖለቲካ ሃሃ እዚህም አለሽ አለሽልኝ ፖለቲካ። ቤተ ክርስቲያንን ከነ ስብከቷ ጥዬ ወለቅ መንገድ ላይ ነኝ። ወደ መኖሪያ ቤቴ እያቀናው ነው። ቤቴ ለመግባት ትንሽ እርምጃ ሲቀረኝ አንድ በጣም የምወደው ጎረቤቴ ፊት ለፊቴ መጣ። እንኳን ለበዓሉ አደረሰህ እንኳን አደረሰህ አልኩ። ፊቴን በፈገግታ አድምቄ ስካሬን በንፋስ አጥፍቼ። ማንን ነው አለኝ። ፊቱን ቅጭም አድርጎ ደነገጡ። አንተን ነዋ። በሰላም አደረሰህን ታዲያ ምን አመጣው አለኝ ፊቱን ደመና አስመስሎ። እንዴ የምናገረውም ጠፋኝ። ያለቅጥ ተበሳጨሁ። እንዴ ለሰላምታ የዘረጋሁትን እጄን ሰብስቤ በሬ ላይ ተገትሬ ቀረሁ። እንኳን ለበዓሉ በሰላም አደረሰህ እኮ ነው ያልኩት። ማንን ነው? እግዚኦ እግዚኦ፣ ፖለቲካ እግዚኦ! ኧረ የሌለሽበት የት ነው? ኧረ የት ልሂድ? ትዳር በእደላ አብዱል ቃድር አውልጆ ጸሐፊው ነው። በ1969 ከሶማሌ ጋር ግጭት በመፈጠሩ ከወሎ አውራጃዎች 5 ሻለቃ የሚሆኑ አርሶ አደሮች ታፍሰው የአንድ ወር ስልጠና ከተሰጣቸው በኋላ ለ3 ወራት ብቻ እንደሚቆዩ ተገልጦላቸው ለጥበቃ ጎዴ አውራጃ ተሰማሩ። ግና 3 ወራት ተረሳና እስከ 1972 ከ3 ዓመታት በላይ ቆዩ። ከዚያ በኋላ ግን የአካባቢው ሁኔታ በመረጋጋቱ የመመለስ ተስፋቸው እንደገና ለመለመ። የወቅቱ ባለስልጣኖችም በጎዴ በስተምዕራብ ዋቢ ወንዝ ዳርቻ የሚገኘው ሜዳ ላይ ሰብስበዋቸው መሳሪያቸውን እንዲያስረክቡ ጠየቋቸው። ርክክቡ እንዳበቃም ላይን በሚታክተው አውላላ ሜዳ ላይ ሰፍረው በአምራችነት እንዲኖሩ መወሰኑ ተገለጠላቸው። ገበሬዎቹ ሚሊሻዎች ያልጠበቁት ነገር በመወሰኑ ቅሬታቸውን በተለያየ መንገድ መግለጽ ጀመሩ። ግዳጃችንን ስለፈጸምን ወደ ልጆቻችን መልሱን፣ ለውትድርና ተግባር እንጂ ለእርሻ ስራ ስላልመጣን አናርስም፣ አመጽ ቀሰቀሱ። በሁለተኛው ቀን ጉዴ የሚገኘው መደበኛ ሰራዊት ተንቀሳቅሶ አማጽያኑን በታንክና አየር መቃወሚያ ከቧቸው አደረ። ንጋቱ ላይ መደበኛው ሰራዊት ሁሉንም ከተኙበት እየቀሰቀሰ ሰበሰባቸው። በሄሊኮፕተር የመጣው የሻለቃ ማዕረግ ያደረገ የደርግ መኮንንም ጸረ ሰፈራ የሆኑትን አሳልፈው እንዲሰጡ በቁጣ አዘዛቸው። ዳሩ ግን ጥያቄው የሁሉም ስለነበረ የሚጋለጥ ሰው ጠፋ። ይህን የሻለቃው ወታደሮቹ የመሰሏቸውን 15 ሰዎች እንዲያቀርቡ አዘዘ። እነሱም አይናቸው ያረፈባቸውን አውጥተው አሰለፉ። ሻለቃው ጸረ አምራች ስለመሆናቸው አጭር ንግግር ካሰማ በኋላም የተሰበሰበው ሕዝብ ፊት በመትረየስ ታጨዱ። ከዚያ መኮንኑ አሁንስ አልሰፍርም የሚል አለ ብሎ አፈጠጠባቸው። ሚስቶቻችን የሚል ድምፅ ከቤቱ ተስተጋባ። ይመጡላችኋል ተባሉና በአምስት መንደሮች ማለትም ኤረር፣ ጀረር፣ ፋፈም፣ ወልወልና መሽኮኬ እንዲሰፍሩ ተደረገ። ሆኖም የጠየቁት ሳይፈጸምላቸው 2 ዓመት በማለፉ እንደገና አመጽ ተቀሰቀሰ። ሚስቶቻችንን። በዚህ ጊዜ ግን ደርግ ኃይል አልተጠቀመም። ይልቁንም ባለቤቶቻችሁ መጥተዋልና ተሰልፋችሁ ተቀበሏቸው ስለተባሉ እየፈነደቁ ተሰለፉ። ሆኖም የወንዶቹ ቁጥር ከሴቶቹ ስለሚበልጥ ሽሚያና ብጥብጥ እንዳይፈጠር በመስጋት በቅደም ተከተላቸው መሰረት ጠመንጃ የያዙ ሰዎች ሚስቶች አደሏቸው። የደረሰው ደረሰ፣ ያልቀናውም ቀረበት። በቃ እምባ የሚራጩትን ሴቶች ግን ዞር ብሎ ያያቸውም አልነበረም። ወይዛዝርቱ ተረብሸዋል። መውጫ ቀዳዳ የሚፈልጉ ይመስላሉ። ዙሪያውን ቢቃኙት ግን በወታደርና በዋቢ ወንዝ የታጠረ በመሆኑ ምንም አማራጭ አልነበራቸውም። አካፋና ዶማ ታድሏቸው በትጋት እንዲሰሩ ታዘዙ። እንቢተኞች ከወታደራዊ ቅጣት እስከ አርጩሜ ያለችዋን ስለሚቀምሱም ቀና ደፋ ማለቱ የግድ ሆነ። እጅግ የተማረሩቱ ካፍ እስከ ገደፉ የሞላው ዋቢ ወንዝ ውስጥ ሰጠሙ። ሌሎቹ በተለያዩ ዘዴዎች ሊሾልኩ የሞከሩ ባውሬ ተበሉ። ቀሪዎቹ የደርግ ወታደር የጥይት ራት ሆኑ። ታዲያ እኒህ እህቶቻችን ከየት እንደታፈኑ ያውቃሉ? ጉዳዩ እንዲህ ነው። ለድሬዳዋና ሐረር ከተማ ስራ ፈላጊዎች ማስታወቂያ እንዲወጣ ይደረጋል።
ክፍት የሥራ ቦታዎችም ለሴቶች ብቻ መሆናቸው ስለተጠቀሰ 12ኛ ክፍልን ያጠናቀቁ በርካታ ኮረዳዎች ይመዘገባሉ። በተጨማሪም ለሴተኛ አዳሪዎች ሌላ ማስታወቂያ ይወጣና በርካቶች ይመዘገባሉ። ደርጉም በአንድነት ይሰበስብና በአውሮፕላን ጭኖ ጎዴ ይወስዳቸዋል። ከጎዴም በትራክተሮች ተጭነው ከተጓዙ በኋላ በሁለት ረድፍ ተሰልፈው ታደሉ። ባርባራና ስቴፋን። አንዳንድ ጊዜ በሕይወታችን የዕለት ተዕለት ተግባራት የሚያጋጥሙንን ነገሮች ካስተዋልናቸው በትምህርት ቤት የማናገኛቸውን ዕውቀቶች እንገበይባቸዋለን። መደበኛውን ስራችንን እንኳን ቢሆን በማዳመጥና በፍቅር ከሰራነው ለዕድሜ ልክ የሚሆኑ ዕውቀቶችን እግረ መንገዳችንን እናገኛለን። አንዲት አሜሪካዊት ነርስን ያጋጠማት ነገርም እንደዋዛ ነበር ሕይወቷን የቀየረው። አንድ ቀን አንድ ሽማግሌ ታካሚ ሰው ከነርሷ ፊት ለፊት ተቀምጠው አሁንም አሁንም ይቁነጠነጡ ነበር። አሁንም አሁንም ደጋግመው ሰዓታቸውን ያያሉ። ነርሷ ገረማትና ረጋ ብለው ሕክምናቸውን እንዲከታተሉ ነገረቻቸው። ሐሳቧን ተቀብለው ለጥቂት ሰኮንዶች ረጋ ቢሉም አሁንም የቀደመ ነገራቸው ተመለሰ። ለምንድን ይህን ያህል ያልተረጋጉት? ያጋጠሙት ችግር አለ? ኧረ ፈጽሞ ምንም አይነት ችግር አላጋጠመኝም። ታዲያ ለምን ይቁነጠነጣሉ? መረጋጋት እኮ አልቻሉም። ይቅርታ አሉና አንገታቸውን ደፋ አደረጉ። ነገር ግን ወዲያውኑ ሰዓታቸውን ደግመው ተመለከቱት። ሐኪሙን ለማግኘት የቸኮሉበት ምክንያት አለ? አዎ፣ በቶሎ እርሳቸው ጋር ቀርቤ ብጨርስ ጥሩ ነው። ሌላ ሐኪም ጋር ቀጠሮ ይዘዋል? ፈጽሞ ሌላ ሐኪም ጋር ቀጠሮ የለኝም። ታዲያ ወዴት ለመሄድ ነው ይህን ያህል የቸኮሉት? ከባለቤቴ ጋር 5 ሰዓት ላይ ቀጠሮ አለኝ። አዎ፣ ከባለቤትዎ ጋር ከሆኑማ ነገሩ ቀላል ነው፣ ማስረዳትም ይችላሉ። ባለቤትዎም ቢሆኑ እኮ የእርስዎን ታክመው መዳን ይፈልጉታል። እናም እባክዎ አሁን በቂ ጊዜ ስለሌለው የደውሉላቸውና አንድ 15 ደቂቃ እንደሚያረፍዱ ይንገሯቸው። ባለቤቴ ጋር መደወል አልችልም። እርሷ ብደወልላትም መደወሌን አታውቅም፣ መደወሌንም አታስታውስም። እንዴት ማለት ለምን? እርሷ ታማለች። ያለችውም በአረጋውያን መጦሪያ ነው። ሁሉንም ነገር አታስታውሰውም። አልዛይመር የተባለው በሽታ በጣም አጥቅቷታል። ታዲያ በዚህ አይነት እርስዎንስ ያስታውስዎታል እንዴ? የኔ ልጅ እርሷ እኮ እኔንም አታስታውሰኝም። ፈጽሞ ረስታኛለች። ማንነትዎን አያስታውሱትም? አያውቁትም ማለት ነው? አዎ፣ አታውቀኝም። የምታስታውሰው ነገርም የላትም። ፈጽማ ረስታኛለች። የምገዛላትን የማደርግላትን ነገር ሁሉ ረስተዋለች። እኔ አሁን ማን እንደሆንኩ አታውቅም። ታዲያ እንደዚህን የማያስታውሰው ከሆነ ለምን ቸኮሉ? ለእርሳቸውም እኮ 5 ሰዓትም ሆነ 7 ሰዓት ያው ነው። በሉ ቀስ ብለው ሕክምናዋን ጨርሰው ይሄዱ። የለም የኔ ልጅ፣ እንደዚህ አይደለም። እኔ እርሷ ጋር ዘወትር እሁድ በ5 ሰዓት መሄድ አስለምጃታለሁ። ከእርሷ ጋር በዚህ ሰዓት ቀጠሮ አለኝ። ብታውቀውም ባታውቀውም፣ ብታስታውሰውም ባታስታውሰውም ቀጠሮዬ ግን አይቀርም። ዋናው ነገር የእርሷ ማስታወስ አይደለም ልጄ፣ የኔ ማክበር ነው። ይህ ለእኔና ለእርሷ ፍቅር ከሚከፈሉት መስዋዕትነቶች አንዱ ነው። እርሷ አታውቀኝም፣ እኔ ግን አውቃታለሁ። ትናንት እንደዚህ አልነበረችም። እኔ ትናንትናዋን ሚስቴን ነው የማስታውሰው። ስለዚህ በሰዓቱ መሄድ አለብኝ። ያኔ አታየኝም አትሰማኝም ብዬ ምንም ነገር ተደብቂያት አድርጌ አላውቅም ነበር። ዛሬም አታውቅም ብዬ ምንም ነገር ላደርግ አልፈልግም። በሰው አለማወቅ መጠቀም ይበልጥ አላዋቂነት ነው ልጄ። ለመሆኑ ካላስታወሱት አሁን ሄደው ምን ያደርጋሉ? ልብሷን እቀይርላታለሁ፣ የቤቷን አበባ እቀይራለሁ። ወደ ውጭ አወጣትና ብታስታውሰውም ባታስታውሰውም ዝም ብዬ በዚህ ሳምንት የሆነውን ነገር አወራታለሁ። ያለፈውን ትዝታ እያነሳሁ አጫውታታለሁ። ብትስቅም ባትስቅም አንዳንድ ጊዜ ቀልድ እነግራታለሁ። አንዳንድ ጊዜ ደግሞ አጫጭር ታሪኮችን አነብላታለሁ። ይህ ሁሉ ድሮ ደህና እያለች የማደርግላት ነው። አንዳችም አላጓድልባትም። አየሽ ልጄ፣ እኔ ያኔ ስንጋባ ቃል የገባሁት ለሚስቴ እንዲህና እንዲያ አደርግላታለሁ ብዬ እንጂ እርሷ እንዲህና እንዲያ ታደርግልኛለች ብዬ አይደለም። ይህንን ቃል የገባችው እርሷ ናት። እርሷ ደግሞ እስከምትችለው ድረስ ይህንን ነገር አክብራ ፈጽማለች። አሁን ግን አትችልም። እኔ ግን ቃል የገባሁትን መፈጸም እችላለሁ። ስለዚህ ለምን አስቀርባታለሁ? አንቺ ለምን የራስሽን አታደርጊም? ያንቺን ጥሩነትና መጥፎነት ለምን ሰዎች ይወስኑልሻል? አንቺ ራስሽ መወሰን አትችይም?
5 ደቂቃ ብቻ ልውሰድቦት። ይህንን ሁሉ እንደሚያደርጉላቸው ውለታውን የማያስቡሎ ከሆነ፣ ከእርሳቸውም አንዳች ምላሽ የማያገኙ ከሆነ ምን ይሁን ብለው ይደክማሉ። እኔ ለሚስቴ አንዳች ነገር የማደርገው ውለታ ፍለጋ ብዬ አይደለም። የእኔ ደስታ ሳደርግ እንጂ ሲደረግልኝ የሚገኝ አይደለም። በመስጠት እንጂ በመቀበል አይገኝም። በመሞት እንጂ በመግደል አይገኝም። እኛ አብረን ለመኖር ተስማማን፣ ቃል ገባን እንጂ በደህንነታችን ጊዜ ብቻ አብረን ለመስራት ኮንትራት አልተፈራረምንም። ለእኔ በደጉ ጊዜም ሚስቴ ናት፣ በክፉ ጊዜም ሚስቴ ናት። ሳትታመም ሚስቴ ናት፣ ታማም ሚስቴ ናት። ሌላው ቀርቶ ስትሞትም ሚስቴ ናት። እርሷ ብታልፍም እኔ ግን ትዝታዋን አግብቼው እቀጥላለሁ። ከዚያም ደግሞ በሞት እከተላታለሁ። ስለሚቀጥለው ዓለም አላቅም። ከቻልኩ ግን እዚያም ቢሆን ሚስቴ ናት። እኔ ባሏ ስሆን ለእርሷ የባልነት ግዴታዬን ለማድረግ እንጂ ከእርሷ ለመቀበል አይደለም። እርሷም የእርሷን ለማድረግ እንጂ ከኔ ለመቀበል አይደለም። ልጄ ከሰጡሽ ተቀበይ እንጂ ለመቀበል ስትይ ግን አትስጪ። አሁን ይብቃኝና እባክሽን ሐኪሙ ጋር ቶሎ አገናኘኝና ልሂድ። ነርሷ ተገረመች። ካላስቸገርኩ እባክዎን የባለቤትዎን ስም ይንገሩኝ። ባለቤቴ ባርባራ ትባላለች። የኔ ከመዝገቡ ላይ አለልሽ። አዎ ሚስተር ስቴፈን። ቀዳሚው ታካሚ ከሐኪሙ ጋር ለመውጣት ሲዘገዩ እኒህኛው ታካሚ ተነሱና ሄዱ። እባክዎን ቆዩ ለማለት ነርሷ ልቧ አልፈቀደላትም። ነርሷ ፈቃድ ወሰደችና ለ15 ቀናት ያህል ቤቷ ተቀመጠች። እኒያ አረጋዊ ታካሚ የነገሯትን ነገር ደግማ ደጋግማ አብሰለሰለችው። በእርሳቸው ሕይወት ውስጥ ያለውን መመሪያ መረመረችው። ከራሷም ጋር ለማዛመድ ሞከረች። በ15ኛው ቀን አንድ ሐሳብ መጣላት። ሰዎች በራሳቸው ተነሳሽነት ከማንም ዋጋና ውለታ ሳይጠብቁ በጎ ነገርን እንዲያደርጉ የሚያበረታታ፣ የሚያስተባብርና የሚያስተምር ተቋም መመስረት። እጅግ ብዙ ሰዎችን በዚያ ዓላማ ያሳለፈ አንድ ትልቅ ተቋም መሰረተች። ባርባራና ስቴፈን ይባላል። ይህንን ታሪክ ሳነብ ብዙ ነገሮች ታወሱኝ። አንተ እንዲህ የማታደርግ ከሆነ እኔም እንዲህ አደርጋለሁ ብለው በልህ ዥዋዥዌ የሚጫወቱ ባልና ሚስት፣ ከገሊት ጋር ስለሄደ ከገሌ ጋር ሄጄ ልኩን እሰጠዋለሁ ብለው የሚጠዛጠዙ ፍቅረኞች፣ ሌላው ሰው ቀጠሮ ስለማያከብር የኛ ቀጠሮ ማክበር ምን ዋጋ አለው ብለው አርፋጅ የሆኑ ሰዎች፣ የአባት ቤት ሲዘረፍ አብረህ ዝረፍ እንደሚባለው ሌላው ሰው እየዘረፈ የኔ ሐቀኛ መሆን ምን ዋጋ አለው ብለው ራሳቸውን በሌሎች ምክንያት ያበላሹ ሰዎች፣ ተማሪዎቹ ለትምህርቱ ትኩረት ካልሰጡት እኔ ምን አግብቶኝ ይጨነቃለሁ ብለው የተማሪዎቻቸው ቸልተኝነት የተጋባባቸው መምህራን፣ የሰፈሩ ሰው ቆሻሻ የትም እየጣለ እኔ ብቻዬን ብጠነቀቅ ባልጠነቀቅ ምን ዋጋ አለው ብለው እነርሱም ከበራቸው ላይ ቆሻሻ መከመር የጀመሩ ሰዎች፣ እገሌ ለእኔ ሰርግ አልመጣም ብለው ከሰው ሰርግ የቀሩ፣ እገሌ ለቅሶ ሳይደርስ የቀረ ብለው ከሰው ለቅሶ የቀሩ፣ እገሌ ታመሜ አልጠየቀኝም ብለው ሲታመም በመቅረት ብድር የሚመልሱ ሰዎች፣ እገሌ ሰላም አላለኝምና ሰላም አልለውም ብለው ሰላምታ ያቆሙ ሰዎች፣ ሌሎችም ሌሎችም። እኒያ ታካሚ ሽማግሌ እንዳሉት ለምን ይሆን ግን የእኛን ማንነት ሰዎች የሚወስኑት? ፀሐይ ትወጣለች፣ ነገር ግን እኛ እንደምንሞቃት አስባ አይደለም። እርሷ ግን ምንጊዜም ትወጣለች። ነፋሱም ይነፍሳል። እኛ እህል ብናበራይበትም ባናበራይበትም ይነፍሳል። መሬት በፀሐይ ዙሪያ ትዞራለች። በብርሃኑና በጨለማው ጊዜ ሰዎች ቢጠቀሙም ባይጠቀሙም ትዞራለች። እነዚህ ሁሉ የእነርሱን ድርሻ ይወጣሉ እንጂ የእኛን ምላሽ አስበው አይለወጡም። ታዲያ እኛ ለምን